የእናት እጅ ይጥማል ዘንጋዳው መረቁ። ከኤፍሬም እንዳለ። የዳያስፖራ ወገኖቻችን በሚመጡ ጊዜ አንድ የተለመደ ነገር ነበር። የተወሰኑት ከመንግስት ባለስልጣናት ጋር ስብሰባ ይቀመጣሉ። ታዲያ ይወሩ የነበሩት ነገሮችም ሆኑ በአስተያየትም ሆነ በጥያቄ መልክ ይነሱ የነበሩት ጉዳዮች እንዴት አሪፍ አሪፍ መሬት እንደሚያገኙ፣ እንዴት ልዩ ጥቅሞች እንደሚመቻቹላቸውና የመሳሰሉት ነበሩ። ለምን ይዋሻል እንደሚባለው ለምን ይዋሻል? ህብረተሰቡም ሲታዘብ ነበር የከረመው። ታዝቦም በየጓዳው እኛ ውሎ ማደር አስቸጋሪ ሆኖብናል፣ እነሱ ስለ መሬት ያወራሉ እያለ ሲዘባበት ነበር። ነገሩማ ምን አለ እግረ መንገዳቸውን ከህዝቡ 101 ችግሮች ጥቂቱን እንኳ በአደባባይ ቢያነሱለት ምናቸው ይነካል ለማለት ያህል ነው። የሚነካ ነገርማ ይኖር ነበር። እንዲህ ለማድረግ አዳጋች የሚያደርጉና ከራሳቸውም ሆነ ከቤተሰቦቻቸው ደህንነት አንጻር አስቸጋሪ ነገሮች እንደነበሩ ማመን ግድ ይላል። ለዚህ ነው ዳያስፖራ ወገኖቻችንን በተመለከተ ትናንትን በጎ በጎውን አመስግነን በጎ ባልሆነው ተወቃቅሰን ወደ አዲሱ ምዕራፍ መሸጋገር አማራጭ የሌለው ጉዳይ የሚሆነው። አዎ፣ አሁን አዲስ ምዕራፍ ነው። ባለፉት ወራት በዓለም ታላላቅ ከተሞች አውራ ጎዳናዎች እንደታየው፣ በማህበራዊ ሚዲያዎች እስከ ዛሬ ታይቶ በማይታወቅ ደረጃ በነበረው ከፍተኛ ተሳትፎ እንደታየውና በመታየትም ላይ እንዳለው፣ No More ን በመሳሰሉ ዘመቻዎች ከሀገራችን ከበርካታ አፍሪካውያንም አልፎ የሌሎች ሀገራት ዜጎችን ስሜት መሳብ እንደተቻለው፣ በ Hands Off Ethiopia በዓለም ዋና ዋና ከተሞች ባስተጋባ የጋራ መፈክር ዙሪያ በነበረው የሀገር ልጆች መሰባሰብ እንደታየው፣ በእርግጥም ከሰው ቤት እንጀራ አልጫ መረቁ፣ የእናት እጅ ይጥማል ዘንጋዳው ደረቁ። ቻችን የመጡት መሬት ስጡን ለማለት፣ በልዩ ጥቅሞች አንበሽብሹን ለማለት ሳይሆን፣ በአጠቃላይ እነርሱ ከሀገር ምን እንደሚፈልጉ ጥያቄ ሊደረድሩ ሳይሆን ሀገር ከእነርሱ ምን እንደምትፈልግ ለመጠየቅ፣ ጠይቆም ለመረዳት፣ ተረድቶም በያሉበት የአቅማቸውን ለማድረግ ነው። የዚህችን ሀገር ችግሮች በአካል ተገኝተው አይተው በየሙያቸው በየአቅማቸው በግልም ይሁን በቡድን ሊያደርጉላት የሚችሉትን ለመረዳት ነው። ይህች ድሃ ሀገር ምን ታደርግልናለች ሊሉ ሳይሆን ምን ልናደርግላት እንችላለን፣ በምንስ እናግዛታለን በሚል ችግሯን ተረድተው መፍትሄ ሊያበጁላት ነው። በዚህ በክፉ ዘመን ሀገራቸውን አለንልሽ እንዳሏት በሕይወት ጉዟቸው ሁሉ የሰራዊት ጌታ አለሁላችሁ ይበላቸው። ይህንን ጊዜ በብልህነት ለመጠቀም ልዩ ዕውቀት ሳይሆን አርቆ ማቀድ ነው የሚያስፈልገው። ለጥቂት ሳምንታት ብቻ ሳይሆን ለዓመታት ሊታቀድበት የሚገባ ጊዜ ነውና ሙሉ ለሙሉ ባይሆንም እስከ ተወሰነ ደረጃ ምርቱና ግርዱ የሚለይበት ወቅት ነውና ደግሞም መለየት ያለበት ወቅት ነውና። በነገራችን ላይ የዳያስፖራ ወገኖቻችን ለሀገራችሁ አለሁልሽ መባያ ጊዜው አሁን ነው ስንል እኛ እዚህ ያለነው ራሳችን ምን እያደረግን ነው ማለት ወሳኝ ጥያቄ ነው። በዚህ የዘመን ክፉ፣ በዚህ የፊት ለፊቱ መንጋ እንዳለ ሆኖ እንደ ምስጥ አፈር እየሰረሰረ የሚወጣ የውስጥም የውጭም ጠላት በበዛበት ጊዜ ውቅያኖስና ባህር አቆራርጠው እየመጡ ያሉት ወገኖቻችንን ያህል እኛስ በየሙያችን በየአቅማችን የድርሻችንን ለመወጣት ምን ያህል ዝግጁ እንደሆንን ራሳችንን መጠየቂያ ጊዜ ነው። ለአንድ አፍታም ቢሆን ችላ ሊባል የማይችል ሀቅ አለ። በተለምዶ እንደሚባለው ነገሮች ከመሻሻላቸው በፊት ብልሽትሽት ማለታቸው አይቀርም። ይህ ጥቁር ምላስነት ሳይሆን፣ ችግር ጠሪነትም ሳይሆን፣ ክፉ አሳቢነትም ሳይሆን መሬት ላይ ያሉት ሐቆች የሚያሳዩት እውነታ ነው። ጨለምተኝነት ሳይሆን ብርሃን ለማምጣት መጀመሪያ መጨለሙን መዘንጋት ስህተት ይሆናል ለማለት ነው። ይህች ሀገር ለዘመናት ገጥመዋት ከነበሩት ፈተናዎች የባሰ ፈተና ውስጥ ነው ያለችው። ከጥቂት ወራት በፊት ቤት ንብረት የነበራቸው፣ ከጥቂት ወራት በፊት ቀን ከሌት ላባቸውን ሲያፈሱበት የኖሩት ማሳ የነበራቸው አሁን ግን ባዷቸውን ቀርተዋል። መቶ ሺዎች የሰውነት ሞራላቸው፣ የእኔነት ኩራታቸው በኖ እንዲጠፋ ብሎም በሀገራቸውና በሕዝባቸው ላይ ያላቸው መተማመን እንዲሸረሸር የተጠናና የታቀደ ስራዎች ሲሰሩባቸው ነው የከረመው። የዜግነት ስሜትን፣ የኢትዮጵያዊነት ስሜትን በተቻለ መጠን ከአዳዲስ ትውልዶች መንፈስ እንዲወጣ ብዙ ተሰርቷል።
ከ universe ብዙ እጥፍ ሊሰፋ የሚችለውን የወጣቶችን አእምሮ በሚጢጢ መንደር ደረጃ አሳንሶ ትውልድ ጠቦ ሰፊዋም ሀገር እንድትጠብ የተሰራው ስራ ከበድ ያለ ዋጋ አስከፍሎናል። የዳያስፖራ ወገኖቻችን እንኳን ለሀገራችሁ አበቃችሁ። በእርግጥም ከሰው ቤት እንጀራ አልጫ መረቁ፣ የእናት እጅ ይጥማል ዘንጋዳው ደረቁ። ሀገርና ሕዝብ የዳያስፖራ የሕክምና ባለሙያ ወገኖቻችንን ክህሎት በእጅጉ የሚፈልጉበት ጊዜ ነው። በአስር ሺዎች በመቶ ሺዎች የሚቆጠሩ ወገኖቻችን የጤና ክብካቤ ይፈልጋሉ። ስፍር ቁጥር የሌላቸው የቡድን አስገድዶ መደፈር የደረሰባቸው እህቶቻችን፣ እናቶቻችንና በታሪክ ታይቶ በማይታወቅ ደረጃ አያቶቻችን ጭምር አካላዊ ብቻ ሳይሆን ስነ አእምሯዊ ድጋፍ የሚፈልጉበት ጊዜ ነው። ስለሆነም የዳያስፖራ የሕክምና ባለሙያዎች እንደገና የሚገነቡ የጤና ተቋማት በሕክምና ግብዓቶች በሚሟሉበትና በሰው ኃይል በሚጠናከሩበት ሁናቴ የሚችሉትን ድርሻቸውን ከሀገር ውስጥ የሙያ አጋሮቻቸው ጋር እንዲወጡ ሀገርና ሕዝብ ይጠብቃሉ። ሀገርና ሕዝብ የዳያስፖራ የትምህርት ባለሙያ ወገኖቻችንን መጠነ ሰፊ ተሳትፎ በእጅጉ የሚፈልጉበት ወቅት ነው። በሺዎች የሚቆጠሩ የትምህርት ተቋማት ፈራርሰዋል። በሚሊዮኖች የሚቆጠሩ የሀገር የወደፊት ተስፋዎች ከትምህርት ገበታ ተለይተዋል። ሀገር ከምንም በላይ ዕውቀትንና በዕውቀት የበለጸገ ትውልድን በምትፈልግበት ሰዓት በትምህርት ስርዓቱ ላይ የደረሰው ስብራት ቀላል አይደለም። በጊዜ ልንጠግነው ካልሞከርን መጪው ጊዜ ከባድ፣ እጅግ ከባድ ይሆናል። ዘመኑ የዕውቀት ዘመን ነው። የቴክኖሎጂ ዘመን ነው። በየደቂቃውና በየሰዓቱ አዳዲስ ነገሮች የሚፈጠሩበት ነው። ስለሆነም በእውቀት ላይ መሰራት ያለበትን ስራ ለአፍታም የምናሳድረው ሊሆን አይችልም። ሀገርና ሕዝብ የዳያስፖራ የግብርና ባለሙያ ወገኖቻችንን እየተጣሩ ነው። እርሻችን መዘመን ይፈልጋል። ጊዜውን ተከትሎ ማደግ ይፈልጋል። መጫወቻ ያደረገንን ዘወትር እጃችንን ሊያስጠመዝዘን እያስሞከረብን ያለውን የእርዳታ ስንዴ ፖለቲካ ታሪክ አድርገን የምናስቀረው የእርሻ ዘዴዎቻችንን ስናዘምን፣ ለም አፈራችንን፣ ያለ ጥቅም የሚፈሱ ወንዞቻችንን እስከ ጥግ ድረስ ጥቅም ላይ ስናውልና ዘመናዊ የአመራረት ዘዴዎችን ስንተገብር ነው። ለዚህም የዘመናዊ ግብርና ዕውቀት፣ ዘመኑን የሚመጥን ዕውቀት ያስፈልጉናል። ሀገራችን የሕዝቧን የምግብ ፍላጎት አሟልታ በጥንት ጊዜ ይነገርላት እንደነበረው የአፍሪቃ የዳቦ ቅርጫት የማትሆንበት አንዳችም ምክንያት የለም፣ ከልብ እስከተሰራ ድረስ። ሀገርና ሕዝብ የዳያስፖራ የግንባታ ባለሙያ ወገኖቻችንን እገዛ በእጅጉ ይፈልጋሉ። በዳበረ ዕውቀታችሁና ክህሎታችሁ ከሀገር ውስጥ ባለሙያዎች ጋር ተጋግዛችሁ የፈራረሱትን የሀገራችንን ክፍሎች መልሶ በመገንባት አዳዲስና ዘመናዊ ግንባታዎችን በማካሄድ ከተሞቻችንን፣ መንደሮቻችንን ዘመኑን እንዲመጥኑ በማድረጉ አሻራችሁን እንድታኖሩ ሀገርና ሕዝብ እየተጣሩ ነው። ሀገርና ሕዝብ የዳያስፖራ የኢኮኖሚ ባለሙያ ወገኖቻችንን እጃችሁ ከምን እያለ ነው። በተለይም በጦርነቱ ምክንያት በሀገርና በኢኮኖሚ ላይ የደረሰው ስብራት ከባድ፣ እጅግ ከባድ ነው ማለቱ ለቀባሪ ማርዳት ይሆናል። ቀደም ሲልም የእያንዳንዱን በር ያንኳኳው፣ የእያንዳንዱን ጓዳ ያሳሳው የኢኮኖሚ ችግር ክብደቱ ከመቀነሱ በፊት መጨመሩ እንደማይቀር ለመረዳት ምንም አይነት ጠቢብነት አያስፈልገውም። ስለሆነም ሕዝባችን የኢኮኖሚ ችግሮቹ በየራሱና በቤተሰቡ ላይ የሚያደርሱትን ጫና እንዴት በዘዴና በብልሃት መወጣት እንደሚችል ለመምከርና ለማስተማር እንዲሁም ሀገርን ከልመና አውጥቶ በሁለት እግሯ የሚያቆም ጠንካራ ጠንካራ የዘለቄታ ኢኮኖሚ ለመገንባት የእናንተና የሀገር ውስጥ የሙያ አጋሮቻችሁን ዕውቀትና ክህሎት ሀገርና ሕዝብ ይናፍቃሉ። በእርግጥም ከሰው ቤት እንጀራ